ዮኒ ማኛ ኢየሱስን ከተቀበለ ጀምሮ እስቲ እዩት፣ ግራ ገብቶት መጥቶ እርሱ ሁሉ ጠፍቶት ሰላምን ሰላም ጌታ ይመስገን ሴጣን ይደምሰስ ይላል። ከዛ ስለምን ያውራ? ኢየሱስ እንደምታውቁት ሆኖ የኦርቶዶክስ ታቦት እኮ።
እግዚአብሔር ሰው እንዴት ነህ?
ፓስተርዬ እንዴት ነህ? ሰላም ነው ወይ?
ታላቁ ሰው ታላቁ ወደ አየር ጤና መስመር እኮ በጣም ሰፊ church ያለው ሰው እኮ ነው የሚያገለግል አውቀዋለሁ።
እና ታዲያ የኔ ጠባብ ኩላሊት ላይ ይሄን ያህል አስተያየት መስጠቱ ተገቢ ነው?
በጣም ነው የሚወድ እኮ በጣም።
እሱ ሰፊ church
ኩላሊት የአንተ ኩላሊት ነው fail የሚያደርገው?
አዎ፣ ሁለቱም ኩላሊት fail ያደርጋል አለ።
እንዴ?
ምን መሰለህ ፓስተርዬ፣
አዝኛለሁ በእውነት ይሄን ነው በጣም።
ኧረ ዘንድሮ
By the way ትንቢት አይደለም የተናገርኩበት።
አሀ ትንቢት አይደለም።
ቃል ነው ያወጣሁበት።
ቆይ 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 ቆይ፣ ትንቢት አይደለም።
ቃል ያወጣሁበት።
ታዲያ አንተ ረግጠህ ልታፈርሰው ነው? ትንቢት ካልሆነ ታዲያ እንዴት ነው prophet?
አይደለም ፓስተር፣ ምን መሰለህ፣ ይኸውልህ
ቃል ነው ያወጣሁበት።
እኔ እንደ እግዚአብሔር ቃል አንጻር ነው ያወራው።
አይ እሱንማ መብቱ ነው። እንደ እግዚአብሔር ቃል አንጻር መናገር ይችላል።
እንደ እግዚአብሔር ቃል አንጻር ነው ያወራው።
እቀበላለሁ።
እሺ ከየትኛው ጥቅስ ተነስተህ ነው?
ምንድን ነው እንደ እግዚአብሔር ቃል?
ቆይ ስለ ኩላሊት
በጣም ጥሩ፣ አዳምጡኛ፣ አዳምጡኝ።
እሺ።
መጽሐፍ ቅዱስ ላይ እግዚአብሔር ሳውልን ዳዊትን የሚያሳድደውን አሳልፎ በእጁ ሲሰጥ እኔ እግዚአብሔር የቀባው ላይ እጄን አላነሳም አለ። Already ዳዊቱን እያሳደደ ነው። ይህ ሰው ሊገል እየፈለገ ነው፣ ጠላቱ ነው። ሁለተኛ ደግሞ ሳውል እግዚአብሔር ፊቱን ያዞረበት ሰው ነው። ከእግዚአብሔር ጋር የተጣላ ሰው ነው። ይሁን እንጂ እግዚአብሔር የቀባው ላይ እጄን አላነሳም አለ። አቤል አቡና በጠቅላላ የኢትዮጵያ ነቢያቶችን በሙሉ ነው የሚተቸው። አንድም ሰው እንደ ነቢይ የሚቀበል የለም፣ እንደ ፓስተር የሚቀበል ፓስተር ሶፊ ሲጠይቅ ማንን ነው አንተ የምትቀበለው ስል ማንንም አልቀበልም አልኩ።
እሺ እንዴት ነህ? ሰላም ነው? ከየት church ነው?
ድንቅ ነው፣ ድንቅ ነው። ከቃለ ሕይወት።
Prophet አስራት ከቃለ ሕይወት። Okay፣ በጣም የሚገርም ነው። አሁንም ቃለ ሕይወት ነው ያለኸው?
ጌታ ይመስገን።
ምንድን ነው ጌታ ይመስገን ማለት ነው? ቃለ ሕይወት ነው
አሎ ቃለ ሕይወት ልል ፈልጌ ነው።
አሁንም ቃለ ሕይወት ነው ያለኸው ወይስ ሌላ church ነህ?
ቃለ ሕይወት፣ ቃለ ሕይወት።
እዛው ነው የሙሉ ጊዜ አገልጋይ ነህ እዛ?
አዎ።
ታዲያ ቃለ ሕይወት ውስጥ ነብይ ሐዋርያ ይሾማል እንዴ?
ኧረ በእኛ church በጣም ይሾማል። ቆይ እስኪ ቆይ።
ቃለ ሕይወት ውስጥ?
አዎ።
አዎ። ማን ነው የሾመ? እስቲ ቃለ ሕይወት ውስጥ ነብይ አድርጎ ማን የሚባሉ አባት ናቸው? ወይም
ምኑ?
ነብይ አድርገው የሾሙ እዛ ማን ነው የቸርቿ መሪ?
ነቢይ መጀመሪያ እግዚአብሔር ራሱ ነዋ። ከዛ በኋላ በውስጥ ያለው ነገር አይቶ ገምግሞ የተዘራው ዘር ሲበቅል ማሽላ ወይስ በቆሎ ወይስ አዶንጋሮ ራሱን እንደሚለይ ጸልዮ እጃቸውን ጭኖ ከዚህ በኋላ በእኛ መካከል በምትሄደው ቦታ ሁሉ እግዚአብሔር ካንተ ጋር እንደሚሰራ አይተናል። አንተ በሌላ እኔ አሁን ጌታ ይመስገን ብዙ ጸጋ አለኝ፣ ግን በነቢያት እንደምታገለግል የማንም ፊት ብትቆም የማሳፍር ሰራተኛ ሆነ እንደሚሰራ አምነናል። በውስጥ ባለው ጸጋ እናምናለን ብሎ ነው ወደ ሰባት መሪ በህዝቡ ሁሉ ፊት ሌላ ከአጥቢያም የመጡ መጋቢዎች አሉ፣ ሐዋርያቶች አሉ። ከነሱ ጋር ጸልዮ ነው የሾሙኝ። ግን ከዛ በፊት ምዕራብ አባያ ወደ አርባ ምንጭ መስመር ነው በአደባባይ ጠርቶ ነው ቄስ በሌናም እንደዚህ እና ብዙ አለ። ግን አሁን የጠየከኝ የቃለ ሕይወት ነው።
በቃ አሪፍ ተመችቶኛል። ማብራሪያም ጥሩ ነው። እስቲ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
ቆይ ልብላል ወይ ሶፊ።
የክርስቶስ ሁለቱ ባህሪያት
ማለት?
ሁለቱ ባህሪያት ምንድን ናቸው? የክርስቶስ
የመዳን መንገድ ነው ወይስ ምንድን ነው የምትለው?
ንገረኝ ሁለቱን፣ አንዱን የመረጥከውን ደስ ያለን አይምሮ ላይ የመጣውን በል ሁለት ነገር።
ክርስቶስን የምትገልጣቸው ሁለት ባህሪያት ነው የምትለው? አባት እንደሆነ፣ አዳኝ እንደሆነ፣ አሳዳጊ እንደሆነ፣ ስለ እኔ የሞተልን፣ ብዙ የበግ ጠቦቶች የብዙ እንስሳት ደሞችን ያሳረፈን፣ ብቻው ራሱ የተሰቀለው፣ ዕዳዬን የከፈለልን አምላኬ ነው፣ አዳኜ ነው፣ መንገዴ ነው፣ መጋቢዬ ነው ብዬ ነው ማምነው።
የሚገርም ነው። በጣም የሚገርም ነው። እነዛ ሰባቱ የሾሙ ሰዎች እና ከአጥቢያ የመጡት ሰዎች ይሄን
ከእሷ ዘይት ገዝቻለሁ ይላል inbox።
ስራ ይፍረስ። ማን church?
አንቺ ጋር ዘይት ገዝቻለሁ ይላል። ይኸው።
አና ስራ ይፍረስ በጌታ በኢየሱስ። ማቼ 02 ሄድኩኝ። በቃ እኔ የሚመስል እኔ እኮ ደቡብ ይመስላል አይደለም? ስራ ይፍረስ ነራደም ደቡብ ይመት ደቡቦች ፈልግ እነሱ ናችሁ site የሚሸጡ።
Prophet እንዲህ አይባልም። ደቡብ ምናምን እንዲህ akkas hin jedhin akkas hin jedhamu. Maaliif ደቡብis ta'e maalis ta'e nama waan ta'eef akkas hin jedhamu.
እነሱ ይመስላሉ። ስለዚህ ነው እኔ 02 እና 02 የሚባል ራሱ አላውቅም።
እንደዛ በይ እንጂ ደቡብ አንቺ አገልጋይ
ነቢ ነቢ እኔም እኮ ደቡብ ነኝ። ደቡብ ብቻ ነው እንደዛ ዘይት የሚሸጠው። ሰሜኖችም እኮ አንዳንዶቹ እኮ
መስፍንዬ sorry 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 Sorry.
እንደዚህ አይባልም። አይባልም።
አይባልም። ደቡብ እኮ እኔንም ሰደብሽ።
እንደዚህ አይባልም። አዎ፣ ይሄ ይቅርታ መጠየቅ አለብሽ።
በስላሴ ስም ይቅርታ፣ በስላሴ ስም ይቅርታ።
ደግሞ ዋጋም ወንጌል የከፈሉ ደቡቦች ናቸው እኮ ነቢ፣ ታውቂ የለ እንዴ? እና አባባ ዋንዳው
እውነት
አይ ሀዲያ፣ ወላይታ፣ ደቡቦች እኮ በጣም የታወቁ በወንጌል ላይ ዋጋ የከፈሉ ናቸው። አሁን ላይ አንዳንድ ነገሮች ቢነሳም የነሱ ስም አይረሳም። ምክንያቱም በወንጌል ዋጋ የከፈሉ አባቶች ያሉበት ስለሆነ ከብሔር ጉዳይ የለንም።
አይ እኛም አንድ አንድ መሸጥ አዎ እሱ እኮ ትክክል ነው። እኛም አንድ አንድ መግሳት ከነርሱ ስለተማረ ችግር የለም። እንኳን ከነርሱ ነው እኛም ትምህርቱ የመጣው። እንኳን ቢሸጥም ወደስ ወንጌልን ወደዛ እንደመጣው ሁሉን ነገር ሳይትም ጨርቅም ድንጋም የሚበላም ከእግር ተነስቶ አዲስ አበባ የገቡም ቤንሲል የሚጠጣም ወደዛ ስለሆነ በዛ ጡቋ ቁጣ ቁጣ ብሎ ጣራ ላይ የሚወጡም ወደዚህ ስለመጡ በዚህ ነው እኮ እኛም ያው እንዳጋጣሚ ብዬ ነው እንጂ እሱማ ትክክል ነው።
ቆይ ቆይ።
እሱማ ትክክል ነው።